እኔ የእስልምና እምነት ተከታይ ነኝ። ጥምቀትን በተመለከተ አልነበረም የሄድነው የነበረው። እንደ አጋጣሚ ተደውሎልን ግን ከክርስቲያን ጓደኞቻችን ጋር ሆነን ከአንድ ሙስሊም ጓደኛ ጋር ዩቲን፣ ያው ሁላችሁም ታውቃላችሁ፣ ከእሷ ጋር ሄደን ነበርና ሙስሊሙ ህብረተሰብ ላይ የፈጠረ ትንሽ አወዛጋቢ ነገር ነበረ። በሱ ምክንያት ያው እኛ ጥምቀትን ልናከብር አልነበረም የሄድነው። ድባቡ ደስ ስለሚል ከጓደኞቻችን ጋር እነሱ ጥምቀትን ሲያከብሩ እኛ ደግሞ ጠብቀናቸው እንደዚህ አይነት vibe ነበር የተፈጠረው የነበረው። ትንሽ አለመግባባት ተፈጥሮ ነበር ቲክቶክ ላይም። ያንን በተመለከተ እንግዲህ እንደዛ እንዳሰባችሁት እንዳልሆነና እኔም ሃይማኖቴን የምወድ just ሂጃብ ብቻ ነው የማላረገው። Especially ይሄ ለሙስሊሙ ህብረተሰብ ይሁንልኝ ይሄ መልእክት። እኔ interview ላይም ተናግሬያለሁ ከዚህ በፊት፣ ሂጃብ ባለማድረጌ ይደብረኛል፣ አፍራለሁ። የሚያኮራኝ ነገር አይደለም፣ ምክንያቱም ከእስልምና ስርዓት ውጪ ስለሆነ። ግን በ inbox ብትናገሩ ደስ ይለኛል። የምትፈልጉትን መልእክት እንዲህ ብትሆኚ እንደዚህ ብታረጊ ብላችሁ inbox ላይ ብትናገሩ ደስ ይለኛል፣ ቪዲዮ ላይ ወጥቶ ከመሳደብና comment ላይ ከመጻፍ ይልቅ። እና ጥምቀት ላይ የነበረው ነገር just ድባቡን ለማየትና እኔ በበኩሌ ጎንደርን በጣም ነው የምወዳት። ሄጄ አላቅም ነበርና I wish ብሄድ እያልኩኝ ሁሌ wish ነበር ማድረገው የነበረውና በማየቴ በጣም ደስ ብሎኛል። እና ጎንደር ላይ እንደዚህ እታወቃለሁ ብዬ አላስብም ነበር። በጣም በጣም በቃ ፍቅር ብቻ ነው የተሰጠና በጣም ደስ ብሎኛል ጎንደርን በማየቴ። የጎንደር ሕዝብ በጣም ፍቅር ነው እንደገለጽከው ማለት ነው። እና እወዳቸዋለሁ፣ ሙስሊሞችንም እወዳቸዋለሁ። አንዳንድ ሰዎች ስታዩን ባገላምጡኝ ደስ ይለኛል።
ደምሴ ሳትጨርሰው እዚሁ ላይ በጣም ከልብ እናመሰግናለን። እኔ የሄድኩት ለጥምቀት በዓል ነው። ለጥምቀት በዓል ሄጄ ግን የክርስትና እምነት ተከታይ አይደለሁ፣ እኔ ኦርቶዶክስ አይደለሁ። ጥምቀትን ብቻ አይደለም አክብሬ የመጣሁት፣ ከአባይ ቴሌቪዥን ጋር ሼህ ሀጂ አሊ መስጂድን ከ100 ዓመት በላይ ያስቆጠረውን ቦታው ላይ ሄጄ ዘይሬ እንደገና ደግሞ መደገፍ ያለበት ታሪካዊ የሆነ መስጂድ ስለሆነ እስልምና ሰላም አይደለም። እኔ ኦርቶዶክስ ነኝ፣ ግን እስልምና ወንድሞቼን በጣም ነው የምወደው። ልክ ስሄድ ግን ከቤተ ክርስቲያን ቀጥሎ